መንፈሳዊ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ እንደ እግዚአብሔር ፈቃድ የምንመለከተው ደግሞ ሃይማኖትና ፖለቲካ የሚለውን ነው። ይህንን ሀሳብ የመረጥኩት በፖለቲካና በሃይማኖት ዙሪያ በጣም ብዙ ሀሳቦች በማህበራዊ ሚዲያዎች ሲንሸራሸሩ ስላየሁ በዚህ አንቀጽ በቤተክርስቲያን ደረጃ የማውቀውን ባካፍል በጎ ነው ብዬ ስላሰብኩ ነው። አንዳንድ ጊዜ በማህበራዊ ድረገጾች ላይ ሁለቱ እርስ በርስ በተጣረሰ ሁኔታ ሲቀመጡ ይታያሉ። ተጣርሰዋል ብሎ ትችት የሚሰጥ አለ። አይ ይሄ የተጣረሰ አይደለም እያለ ደግሞ ሀተታ ሊሰጥ የሚሞክር ሰው አለና ከዚህ አንቀጽ ሃይማኖትንና ፖለቲካን በአግባቡ ለመገንዘብና ለማወቅ ይረዳ ዘንድ ይህንን ድረስ ዛሬ ላይ መርጬዋለሁ። ስለዚህ ሃይማኖትና ፖለቲካ ያላቸውን ዝምድና ልዩነት፣ ምንነት እናነሳለን ማለት ነው። በመጀመሪያ ከሃይማኖት ስንጀምር ሃይማኖት ውስጥ ከአንቀጸ ፖለቲካ አንጻር ስናየው ሃይማኖት ውስጥ ያለ ማገልገል ነው ያለው። አንድ የሃይማኖት ሰው ሊሆን የሚችለው አገልጋይ ሊሆን ነው የሚችለው። አገልጋይ ደግሞ ተገልጋይ ይኖረዋል። ስለዚህ አንድ የሃይማኖት ሰው መሆን የሚችለው ለተገልጋዮቹ አገልጋይ መሆን ማለት ነው። አገልጋይነት አንቀጹን ስናየው ደግሞ እንደምናውቀው ተገልጋይን በጌትነት ደረጃ አስቀምጦ እርሱን ደግሞ በገረድነት ደረጃ አስቀምጦ የሚፈጸም የሚሆን ሂደት ነው። ነገር ግን ወደ ሃይማኖት ስንመጣ አገልጋዩ የሚከብረው በተገልጋዩ ነው። እንደዚሁም ደግሞ ተገልጋዩን ደግሞ ለክብር ማብቃት ደግሞ የአገልጋዩ ስራ ይሆናል። በጌትነት አንቀጽ የሚቀመጠው ደግሞ እግዚአብሔር ነው። ስለዚህ አገልጋዩ የእግዚአብሔር ባሪያ ሆኖ ይሰራል፣ ያገለግላል ማለት ነው። የሚያገለግለው ደግሞ የእግዚአብሔርን ፍጥረታት ይሆናል ማለት ነው። ፍጥረታትን የሚያገለግልበት ደግሞ ዓላማ አለው። በሃይማኖት ዓላማው የእግዚአብሔርን መንግስት መውረስ ነው። ለጊዜ የእግዚአብሔርን መንግስት ለመውረስ አንድ አገልጋይ የእግዚአብሔርን ፍጥረታት በሙሉ ማገልገል ባለበት ደረጃ ያገለግላል። ሲያገለግል እስከ ሞት ድረስ ሊሆን ይችላል። ለምን? የሚከብርበት የሚጸድቅበት ነውና ሞት የሚያስፈራው አይሆንም። ቢሞትም ቢኖርም የእግዚአብሔር ነውና የተቀመጠውም የእግዚአብሔርን መንግስት ለማገልገል ወይም እግዚአብሔርን ለማገልገል ነውና ሳይፈራ እስከ ሞት ድረስ ያገለግላል። ለእግዚአብሔር ይታዘዛል። እግዚአብሔር ያለውን ይናገራል። ከዛም ውጭ ደግሞ ሰዎች ሰሙትም አልሰሙትም፣ ተለወጡም አልተለወጡም የእሱ ስራ ማገልገል፣ መናገር፣ መስራት ነውና ያገለግላል፣ ይሰራል። ስለዚህ እስከ ሕይወተ ፍጻሜው ድረስ ይህንን ጉዳይ ይፈጽመዋል፣ ያከናውነዋልና በሃይማኖት ደረጃ ያለ ለጽድቅ የሆነ ከዚህ ዓለም ባሻገር ያለ ሌላውን ዓለም ለመውረስ የእግዚአብሔርን ቸርነት ለማግኘት የእግዚአብሔርን ቸርነት ገንዘብ ለማድረግ የሚደረግ ስራ የሚደረግ መነሳት መውደቅ ነው በሃይማኖት አንቀጽ ያለው ማለት ነው። በፖለቲካ አንቀጽ ደረጃ ደግሞ ስንመጣ ፖለቲካ ሳይንስ ነው። ሳይንስነቱ ደግሞ ለማስተዳደር ነው። ስለዚህ ፖለቲካ ውስጥ ያለ ማስተዳደር ነው። የምናስተዳድረው ደግሞ ህዝብ ነው። የምናስተዳድረው ደግሞ ህዝብ ነው። ፖለቲካ ማስተዳደር የሚሆንበት ምክንያት የምናስተዳድረው ህዝብ አንድ ወጥ የሆነ ሃይማኖት ሊኖረውም ላይኖረውም ስለሚችል ነው። ሁለተኛ ደግሞ ፖለቲካ አገልግሎቱ እንደ ሳይንስነቱ ለዚህ ዓለም ስለሆነ ነው። ስለዚህ አገልግሎቱ ለዚህ ዓለም ነው። በዚህ ዓለም ላይ የሚደረግ የዚህ ዓለም አገልግሎት ወይም የዚህ ዓለም አስተዳደር ነው። ስለዚህ በአገልግሎት አንቀጽ ሊቀመጥ አይችልም ማለት ነው። አገልግሎት ክብር የሚወረስበት የእግዚአብሔር መንግስት የሚወረስበት ነው። ማስተዳደር ግን በዚህ ዓለም ላይ የሚፈጸም በዚህ ዓለም ላይ የሚከናወን ለዚህ ዓለም የሚሆን ተግባርና ስራ ነው። ስለዚህ አስተዳደር በዚህ ዓለም ላይ ያለውን ነገር ሲይዝ፣ ሃይማኖት ግን ከዚህ ዓለምም ባሻገር ያለውን ይይዛል። ስለዚህ የፖለቲካ ሰዎች አስተዳዳሪዎች ናቸው ማለት ነው። ማስተዳደርን እጅግ አድርጎ አንድ ሰው ጽንፍ ቢወስደው ሃይማኖት ሊሆን ይችላል፣ ወደ አገልግሎት ሊያመጣው ይችል ይሆናል። ከዛ ውጭ ግን ፖለቲካ ከሆነ ግን አስተዳደር ነው። ለዚህ ዓለም በዚህ ዓለም ላይ የሚፈጸም የሚከናወን ስነ ስርዓት ነው። ሃይማኖት ሲሆን አንድ ወጥ ወይም ደግሞ አንድ ሃይማኖት ያለውን ሰው ነው አንድ የሚያገለግል። ፖለቲካ ሆኖ ማስተዳደር ሲመጣ ግን ማስተዳደር ግን የተለያዩ ሃይማኖቶችን ሊሆን ይችላል። አንድ ሃይማኖት ብቻ ማስተዳደር ግዴታ አይሆንም።
የተለያዩ ሃይማኖቶችን ቢኖሩ በአንድ ሀገር ደረጃ ላይ ከተቀመጡ እነሱን ማስተዳደር የፖለቲካው ድርሻ ይሆናል ማለት ነው። ስለዚህ የሚያስተዳድራቸውም ደግሞ የተለያዩ ሃይማኖቶችን ከሆነ ለዚህ ዓለም ነው ማለት ነው፣ ለወዲያኛው ዓለም አይሆንም ማለት ነው። ስለዚህ አስተዳዳሪ በዚህ ዓለም ላይ ስላለ የማስተዳደር ስነ ስርዓት ማሰብ፣ ማንሳት፣ ማውጣት፣ ማውረድ፣ ለዛ የሚሆኑ ትልሞችን ማበጀት፣ እንደዚሁም ደግሞ የአስተሳሰብ ዘዴዎችን ወይም ደግሞ አይዲዮሎጂዎችን ማምጣት ይፈልጋል። የተለያየ ሃይማኖት ያለው በዚህ ዓለም የሚኖር ማህበረሰብ ያስተዳድራልና። ስለዚህ አስተዳደርና አገልግሎት እርስ በርሳቸው ሊደበላለቁ አይገባም። እንዲሁም የበለጠ አስተዳደርና ሃይማኖትን አገልግሎትን እንድንለይ የመጽሐፍ ቅዱስ ታሪክ ማንሳት ይቻላል። እስራኤላውያን ንጉስን አንግስልን ብለው እግዚአብሔርን እስከጠየቁበት ሰዓት ድረስ እግዚአብሔር ያስተዳድራቸው የነበረው በመስፍን ነው። መስፍኑም ደግሞ የማስተዳደር ስነ ስርዓቱ እንደ ሃይማኖት አገልግሎት ነው። ከእግዚአብሔር ነው የሚሰየመው፣ የሚያገለግለውም ደግሞ እግዚአብሔር ነው። ህዝቡን የሚያዘጋጀው ለእግዚአብሔር ነው። ከዛ በኋላ ግን እስራኤላውያን እንደ ሌሎቹ አካባቢያቸው ላይ እንዳሉ ሌሎች ማህበረሰቦች እግዚአብሔርን ንጉሥ አንግስልን አሉት። አይ የኔን ማስተዳደር ማገልገል ጠላችሁን ብሎ ከጠላችሁማ ከእናንተ ልጆችን ወስዶ የሚያገባ በእናንተ ላይ ደግሞ እንደዚሁ ቀረጥን እየጣለ የሚያስጨንቃችሁ የሚያስጠብባችሁ ንጉስንማ እሾምላችኋለሁ ከፈለጋችሁ ከወደዳችሁ ብሎ መጀመሪያ ላይ ሳኦልን ሹሞታል። ሳኦል ከተሾመ በኋላ እስራኤላውያን ከአገልጋይ ወጥተው ወደ አስተዳዳሪ ነው የገቡት። ከአገልጋይ ወጥተው ወደ አስተዳዳሪ ሲገቡ ጩኸታቸው በሙሉ ለአስተዳዳሪ ሆነ። ድሮ ጩኸታቸው በሙሉ ለእግዚአብሔር ነበረ፣ እግዚአብሔርም ይሰማቸው ነበረ። የእግዚአብሔርን ደግሞ ቃል ደግሞ እንደራሴው ወይም ደግሞ መስፍኑ ያመጣላቸው ይናገራቸው ነበረ። እነ ሙሴ እንደሚናገሯቸው፣ እነ ኢያሱ እንደሚናገሯቸው፣ እነ ሙሴ እነ ኢያሱ መስፍን ሆነው ያገለገሉ ናቸው። ከእነሱም በኋላ እስከ ሳኦል ድረስ ብዙ መሳፍንት ተነስተዋል። እነዚህ በሙሉ አገልጋዮች ናቸው። በኢትዮጵያ ቤተክርስቲያንም ደረጃ በመስፍን አንቀጽ በፍትሐ ነገሥት አገሪቷ ትተዳደር የነበረበት ሂደት ነበረ። የፍትሐ ነገሥት በቤተክርስቲያን ደረጃ ከሃይማኖት አንቀጽ የሰውን ስነ ተፈጥሮ አይቶ የተዘጋጀ የአስተዳደር ስነ ስርዓት ነበረ። አሁን ግን ባለው በዚህ ዓለም ደረጃ ግን ያለው የነገስታቱ የአስተዳደር ስነ ስርዓት ነው። ድሮ ነገስታት ይባል የነበረው የአስተዳደር ስነ ስርዓት ዛሬ ፖለቲካ ተብሎ ተቀይሮ ማስተዳደር መጣ ማለት ነው። የአፈጻጸም ስነ ስርዓቱ አይዲዮሎጂው እንደየጊዜው እንደየሰዓቱ ሊለያይ ሊቀያየር ይችላል። ማስተዳደር ነውና ማገልገል ስላልሆነ ማስተዳደር ከሆነ በውስጡ ብዙ ነገሮችን ስለሚይዝ ማገልገል ግን የሚያተኩረው የሰውየው ነፍስ ላይና ነፍስ ላይ ስለሆነ ማለት ነው። ስጋዊ ነገሮች በሙሉ ጓዝ አጋዥ ናቸው እንጂ አብይ ተብሎ በአገልግሎት ደረጃ አይቀመጡ። በማስተዳደር ደረጃ ግን ብዙ ነገሮች አብይ ተደርገው ይቀመጣሉ። መንገድም አብይ ነው፣ ቤትም አብይ ነው፣ ውሃም አብይ ነው፣ መብራትም አብይ ጉዳይ ነው። እነዚህ ነገሮች ሁሉ በማስተዳደር አንቀጽ ደረጃ ላይ ይቀመጣሉ፣ ከሰውም ባሻገር ማለት ነው። ስለዚህ እንደነዚህ ነገሮች አቅርቦት ሁኔታ፣ ዓለሙ እንደደረሰበት ደረጃ የአስተዳደር ስነ ስርዓቱ የተለያየ አመለካከት አዝማሚያ ወይም ደግሞ አይዲዮሎጂ ሊኖረው ይችላል። በዚህ ደረጃ ይህንን ዓለም ማስተዳደር ፖለቲካ ይባላል። በፖለቲካ አንቀጽ የሚያስተዳድሩ ሰዎች ካላገለገልን ካሉ፣ የሚያገለግሉ ሰዎች ደግሞ ካላስተዳደርን ካሉ የዚህን ጊዜ ያው ነገር ይበላሻል። አሁን ላለው ለዚህ ዓለም አይሆንም። ስለዚህ ፖለቲከኞች እንዲያስተዳድሩ ሳይሆን ሳይንሱ እንዲያገለግሉ ሳይሆን ሳይንሱ የሚለው እንዲያስተዳድሩ ነው። ስለዚህ ማስተዳደር ደግሞ ወይም ደግሞ አንድን ሕዝብ መምራት በትክክል ይህንን ምድር በዚህ ምድር ላይ ያለውን ሕይወቱን ማቃናትን መሰረት ያደረገ መሆን ይኖርበታል። ከዚህ አንቀጽ ማስተዳደር ይገባል እንጂ ይህንን ሕዝብ ሊያገለግሉ በአስተዳደር ወንበር ላይ አልተቀመጡም። ሊያስተዳድሩት ነው የተቀመጡት። ማገልገል ለሃይማኖት ነው። የሃይማኖትም ሰው ደግሞ ወደ ማስተዳደር ማለት በአንቀጸ ሃይማኖት ደረጃ ሃይማኖትን ይዤ አስተዳድራለሁ አይባልም። ሃይማኖት በእርግጥ በምስፍና በጠባዩ ለዚህ ዓለም የሚተርፍ አለው፣ ማስተዳደር ይቻላል ወይም ይችላል። ሃይማኖት መሳፍንቱ ያስተዳድሩ እንደነበሩት ሁሉ ይችላል። ፖለቲካው ነው ሃይማኖት መሆን የማይችለው እንጂ ሃይማኖት አስተዳደር መሆን ይችላል። ይሁን እንጂ አሁን ባለው ነባራዊ ሁኔታ የሚያገለግል ሰው ወደ ማስተዳደር ልምጣ ካለ አገልግሎቱ ይበላሽበታል። ዛሬ በቤተ ክርስቲያናችን ደረጃ ተበላሽቶ እንደምናየው አንዳንድ የአገልግሎት ጠባይ ማለት ነው። አሁን ወደ ማስተዳደር የተመጣበት ስነ ስርዓት አለ። አገልግሎቱ እየራቀ ማለት ነው። የሰበካ ጉባኤ አስተዳደር የሚባል አለ። በአስተዳደር ደረጃ የተቀመጡ ብዙ መዋቅራት አሉ። እነዚህ መዋቅራት የዓለማዊ ጠባይ ስላላቸው የአስተዳደር መዋቅራት ተባሉ እንጂ በቤተክርስቲያን ደረጃ የአገልግሎት መዋቅራት ናቸው። አገልግሎትን ለማሳለጥ፣ አገልግሎትን ለማከናወን የምንጠቀምባቸው ናቸው። ስንጠቀምባቸው ግን ዓለማዊውንም ጠባይ መሰረት አድርገው ስለሚሆኑ የአስተዳደር ማዕከላት ተብሎ ተነገረላቸው እንጂ ዋናው አብይ ጉዳያቸው ማገልገል ነው። ስለዚህ በዚህ ውስጥ ገብተው የሚያስተዳድሩ የሚባሉት አካላት የአገልግሎት መሰረታዊ ጽንሰ ሀሳቡን ከረሱት ፖለቲከኛ ሆነዋል ማለት ነው። ፖለቲካ ውስጥ ገብተው እንኳን ባይቀመጡ በቤተ ክርስቲያን ውስጥ ተቀምጠው ያሉ ፖለቲከኞች ይሆናሉ ማለት ነው። የእግዚአብሔርን መንግስት ከእግዚአብሔር መንግስት ከመውረስ ጋራ የሚያደርጉትን የሚሰሩትን ስራ ካላቀናጁት ማለት ነው። እንደዛም ሁሉ በፖለቲካው ደረጃ ያሉ የሚያስተዳድሩ አካላት ደግሞ አይ እናገለግላለን የሚሉ ከሆነ ደግሞ ህዝቡን በሚገባውና አንድ ወጥ በሆነ መልኩ ማስተዳደር አይችሉም። ወደ ማገልገል ሲመጣ አንድን ህዝብ ሃይማኖት ከውስጥ ከሰውነት መውጣት ይጀምራል። ስለዚህ ለራስ ሃይማኖት ማድላት ይመጣል ማለት ነው። እና በዚህ አይነት አንቀጽ ሃይማኖትንና ፖለቲካን ለይቶ ማወቅ መረዳት ያስፈልጋል። ሃይማኖት ውስጥ ያለ አገልግሎት ነው። ፖለቲካ ውስጥ ደግሞ ያለ አስተዳደር ነው። ሁለቱን በአግባቡ ብንፈጽመው በትክክል ሃይማኖት በዚህ ምድርም በሚቀጥለው ምድርም ያከብረናል። ፖለቲካው አስተዳደሩ ደግሞ በዚህ ምድር የህዝብን ሙገሳ፣ ውዳሴ እንደዚሁም ደግሞ ደስታ የምናይበት ይሆናል ማለት ነው። እና እነዚህን ሁለቱን ሀሳቦቹን በሚገባ ለይተን ልናውቃቸው፣ ስንናገርም ለይተን ልንናገራቸው ይገባል። እና ሃይማኖትና ፖለቲካ በጥቅሉ በጽንሰ ሀሳብ ደረጃ እንዲህ የሚመስሉ ናቸው። ይቆየን። እግዚአብሔር ይስጥልን።
ተዋህዶ መንፈሳዊ።